አሁን ፎቶ ልነሳ ነው። አሁን ፎቶ ልነሳ።
በቃ ምንም የለም። ከዚህ በኋላ እየጠበቀ ነው። በር ላይ እየጠበቀ ነው።
ወደዚህ ወደ
አሁን ጠቀንበል።
እና አዮ ታጣችሁ አዮ
እሺ ብቻ ነው።
ዶክተር አባረህ ነገ የሚያክም አታገኝም። እኔ ደግሞ ነግራቸዋለሁ አባሯቸዋል ብዬ።
እዛ በንግድ ባንክ ከፈልኩ። እዛ በር ድረስ 50 ብር።
ለምርቃት የመጣችሁ።
አንተንም ጀምር ይግቡና እናንተ ትገባላችሁ።
አንድ።
እዚህ ጋር የምናገኘው ፀሐይ ነው። ፀሐይ 1928 በኢትዮጵያ አየርና በአንድ ጀርመን አዲስ አበባ መጀመሪያ ከለሯ ነጭ ነበረች። በጣሊያን ከተወሰደች በኋላ ነው ወደ ቀይ የተቀየረችው። ክንፎቿ ከእንጨት ነው የተሰራ። ሌላው ዙሪያው ብረት ነው። ሰባት ሲሊንደር አላት። ሁለት ሰው መያዝ ትችላለች። ለ30 ሰዓት ማብረር ትችላለች። እሱ ብቻ ሳይሆን በ1928 ከተሰራች በኋላ በ1929 በጣሊያን ተቆጣጥራ እዛ ጋር እየመጣች ወደ ጣሊያን መወሰድ ትችላለች። ጣሊያን ከሄደች በኋላ የተለያየ ቦታ ከኢትዮጵያ ማርከን ያገኘነው አውሮፕላን በሚባል የተለያየ ሙዚየም ውስጥ ስትጎበኝ ነበረች ማለት ነው። ፀሐይ ከ87 ዓመት በኋላ መንግስታችን ባደረገው ዲፕሎማሲ ዘንድሮ ከአንድ ወር በፊት ወደ ኢትዮጵያ መመለስ ችላለች። እዛኔ እንግዲህ አባቶቻችን ወደ ሶስት የሚሆን አውሮፕላን ለመስራት ነበር እቅድ። ይሁን እንጂ ጣሊያኖች ለሁለተኛ ጊዜ ኢትዮጵያ ሊወሩ ሲመጡ ይችኛው ተሰርታ ነበረች፣ ያኛው ሁለቱ በቅርብ ደረጃ ቀረ ማለት ነው፣ ሳይሰራ ቀረ። እዚህኛውም ተወስዳ እዛ ጣሊያን ሀገር 87 ዓመት ሙሉ እዛ ስትጎበኝ ነበረ። ፎቶ እዚህ ጋር መነሳት ይችላል። ውስጥ ገብቶ በእጅ መንካት ግን አይቻልም። ወደዚህ ዞራችሁ አንድ ሰው ፎቶ
ይሄ ነጋሪት ነው።
አድዋ 00 አሁን ያየነው ቀሪ ምናምን ይሄ
ናና ይስጣል።
ዘመናዊ አዳራሾች ባንኮች፣ ቴሌኮሙኒኬሽን ሰርቪስ እነዚህ ተቋማት ተሟልተው
ምንጩ ምንድን ነው የሚለው እዚህ ጋር እናገኛለን ማለት ነው። 19ኛ ክፍለ ውስጥ የተለያዩ አውሮፓ ሀገሮች ስብሰባ ኮንፈረንስ ላይ አፍሪካን ሀገር እንዴት እንገዛለን የሚል ውይይት ነበር ማለት ነው። እንግዲህ ጣሊያን ኢትዮጵያን ለመያዝ የተለያየ ሙከራ ስታደርግ ነበር። ኢትዮጵያ እንግዲህ colonize ለማድረግ በዲፕሎማሲም በተለያየ system ም ኢትዮጵያን colonize ለማድረግ የተለያየ ሙከራ ሲደረግ ነበረ ማለት ነው። ያንን ምኞታ በማሳካት የተሳሳተ የውጫሌ treaty የኢትዮጵያ መንግስትን ማስፈረም ችላለች ማለት ነው። ይሄኛው የውጫሌ treaty ምንድን ነው ብሎ ወደፊት ይመለሳል። የኢትዮጵያ መንግስት እኛም ዲፕሎማሲ ከተለያየ አውሮፓ ሀገር ጋር በማድረግ የኢትዮጵያን የጣሊያን መንግስት መጠቀም ትችላለች። የምርጫ ነገር ሰጥቷል። ግን ጣሊያን ግን ያልተጻፈ ምንድን ነው? የኢትዮጵያ መንግስት የትኛው ዲፕሎማሲ የአውሮፓ መንግስት ጋር ጣሊያንን ማስፈቀድ አለበት፣ የጣሊያን መንግስት መፈቀድ አለበት ያስገድዳል ማለት ነው። ይሄ እንግዲህ አፄ ምኒልክ ይህንን ከተረዱ በኋላ ይሄ ነገር በሰላም እንዳያልቅ የተለያየ ሙከራ ሲያደርጉ ነበረ። ይሁን እንጂ የዲፕሎማሲ በሩ ዝግ ከሆነ በኋላ ነጋሪት በመጠቀም የኢትዮጵያ ሕዝብ ወጥቶ ሀገሩን እንዲጠብቅና ጣሊያን ሀገሩን ልትወር ስለመጣች ሁሉም ኢትዮጵያዊ ወጥቶ ያለምንም ኩርፋ ወጥቶ በአንድነት በሃይማኖት ሳይከፋፈል በአንድነት ሀገሩን እንዲጠብቅ ያስተላለፉት ጥሪ ሲያስተላልፉ ያችኛው እዛ ጋር የምናገኘው ነጋሪት ትክክለኛው 128 ዓመት ቆይቶ ያንን ነጋሪት ይኸኛው ስም ይወጣል። ይህንን ነጋሪት ተጠቅሞ
ህዝብ በሙሉ እዚህ ነው። ቀጥል እሺ የምትለው።
ለየት የሚለው እዚህ ጋር የምታዩት ብዙ ጊዜ
.
እዚህ ጋር እንግዲህ የውሃ ኮዳ፣ የውሃ የሚጠቀሙበት ለእህል ገበቴ እዚህ ጋር እናገኘዋለን። በዚህ ደግሞ ባዶ እግራቸው ሲሄዱ ይሄ አንድ ፓኬጅ ነው ማለት ነው። እዚህ ጋር የምናገኘው ሌሎች አሉ። እዚህ ጋር የምናገኘው ዘመናዊ መሳሪያ ነው። አባቶቻችን እንግዲህ የተወሰነ ዘመናዊ መሳሪያ ተጠቅሟል። የአድዋ ጦርነት ጊዜ ከነኚህ ይህንን መሳሪያ ከስር ያለው አፄ ምኒልክ ሲጠቀሙበት መሳሪያ ነው። ቀጥሎ ያለው የፊታውራሪ ሀብተ ጊዮርጊስ ዲነግዴ የተጠቀሙበት መሳሪያ ነው። ከላይ ያለ ደግሞ ራስ ቢትወደድ መንገሻ የተጠቀሙበት መሳሪያ ነበረ። ይሄ original ትክክለኛ መሳሪያ ናቸው ማለት ነው። ከ128 ዓመት በፊት አባቶቻችን የአድዋ ጦርነት ጊዜ የተጠቀሙበት መሳሪያ ነው። እዚህ ጋር የምናገኘው የአድዋ ድል በፈረንጆች March 2 1896 ነበረ። አባቶቻችን ድል ያመጡት March 2 1896 ነበረ። ይሁን እንጂ ከአንድ ቀን በኋላ በ March 3 1896 ኒውዮርክ ታይም፣ እነ አትላንታ ዘገባ ሲዘግቡ ነው ማለት ነው። ይሄ የአድዋ ድል ኢትዮጵያ ውስጥ ብቻ ሳይሆን ሀገርና ዘመን ተሻጋሪ ነው፣ ሌሎችም በዓለምም ተዘግቧል ለማለት ለማሳየት ነው። እዛነት ቴሌግራም ነበረ። ከቴሌግራም ነው ተገኝቶ ከቆዳ ላይ ተሰርቶ እዚህ ጋር print ተደርጎ የተቀመጠ ማለት ነው። እዛ ጋር የአፄ ምኒልክ ፎቶ እናገኛለን። እዚህ ጋርም እሳቸው ፎቶ አለ። ምን ይላል? "Abyssinians defeat Italians" ይላል። ኢትዮጵያኖች ጣሊያንን አሸንፈዋል የሚል ዘገባ ነበረ ማለት ነው እዛኔ። ስለዛ የአድዋ ድል አገርም ያውቃል እንዲሁም ዓለምም ያውቃል ለማለት ነው ማለት ነው። ከድሉ በኋላ እንግዲህ ከጦርነት በኋላ ያሸነፈ ሰው ይደሰታል። ስለዛ ኢትዮጵያኖች ካሸነፉ በኋላ ሲደሰቱ celebrate ሲያደርጉ ደስታቸውን ሲያሳዩ ነው። እዚህ ጋር ይሄ የጥበብ ስራ ነው። ከድሉ በኋላ ምንድን ነው የተደረገ? እንግዲህ ድሉ በ1896 በፈረንጆች March 3 በ1896 ድሉን አገኘ ነው። ከድሉ በኋላ አባቶቻችን ምንድን ነው ያደረጉት? አባቶቻችን በጣም ብልህና ብልህ ስለነበሩ በጦርነት ብቻ አልበቃም ማለት ነው። ወደ ሰላም እንዲመጣ ያደረጉበት ጊዜ ስለሆነ የአዲስ አበባ ስምምነት ከጣሊያኖች ጋር ተፈራረሙ ማለት ነው። እዚህ ጋር የምናገኘው የጥበብ ስራ የጣሊያን ወታደርና የኢትዮጵያ ወታደር የስምምነት ሲነጋገሩ ይታያል ማለት ነው። በዚህኛው የምናገኘው የጣሊያን ወታደር እናገኘዋለን። በዚህኛው የኢትዮጵያ ወታደር እናገኘዋለን። እዚህ ጋር ተቀምጦ ደግሞ አፄ ምኒልክና እቴጌ ጣይቱ ይገኛሉ ማለት ነው። ከዛ በኋላ በጠረጴዛ ዙሪያ ቁጭ ብሎ ሲነጋገሩ እዚህ ጋር አባቶቻችን በኢትዮጵያ ራስ ቢትወደድ መንገሻ አቲከምና ራስ መኮንን ወልደ ሚካኤል ጉግሳ ተሳትፈዋል ማለት ነው። ኢትዮጵያን መንግስትን ወክሎ የተሳተፉት እነኚህ ሁለቱም ጀግኖች ነበሩ ማለት ነው። የጦርነቱ ጊዜ የጦር አመራር ሆኖ ጦሩን ሲመሩ ነበሩ። ራስ መኮንን ወልደ ሚካኤል ጉግሳና ራስ ቢትወደድ መንገሻ አቲከም የአዲስ አበባ ስምምነት ላይ የኢትዮጵያን መንግስት ወክለው የተሳተፉ ጀግና ናቸው ማለት ነው። ይህ የአዲስ አበባ ስምምነት ወደ ዘጠኝ የሚሆን አንቀጽ አለ። ከነኚህ ከዘጠኙ አንቀጽ ሁለቱ አንቀጽ ቀጥታ ከአድዋ ጦርነት ጋር ይገናኛል ማለት ነው። ምንድን ነው የሚለው? በ25 ሚያዝያ 1881 በውጫሌ ሰፈራ የተደረገው ውልና በኋላ ታርሞ የተጨመረው ውል ሁሉ ጨርሶ ተፍቋል። እንደ ተፋቀም ጨርሶ ይቀራል ነው የሚለው። ሶስተኛ ክፍል ምንድን ነው የሚለው? የጣሊያን መንግስት የኢትዮጵያን ነጻነት ራሱን የቻለ ባለነጻ መንግስት መሆኑን ጨርሶ ተቀብሏል ነው የሚለው። አባቶቻችን እንግዲህ ይህንን የመሰለ ስምምነት ነው እዛን ያስፈረሙት ማለት ነው። ከድሉ በኋላ፣ ከጦርነቱ በኋላ የኢትዮጵያ መንግስትና የጣሊያን መንግስት ጥሩ ዲፕሎማሲ እንዲኖራቸው፣ በሰላም የተማረኩ የጣሊያን ወታደር በሰላም ወደ ሀገራቸው እንዲመለሱ ለማድረግ ይህንን የመሰለ ስምምነት ተፈራረመ ማለት ነው። ወደ 3500 በላይ የሚሆኑ የጣሊያን ወታደር ማርከናል እዛኔ። እነኚህ 3500 የሚሆኑ የጣሊያን ወታደር በሰላም ወደ ሀገራቸው መመለስ የቻሉበት ሁኔታ ስለሆነ አባቶቻችን በሰላም እንደማመኑ ለመግለጽ እዚህ ጋር የተደረገ ውል ነው ማለት ነው። እነኚህን ጨርሱና እንቀጥላለን።
Hello.
ይኸኛው አሸዋ ወይስ አድዋ ተራራዎች መልክዓ ምድሩን ለማሳየት የተሰራ ስራ ነው ማለት ነው። መከላከያ ጂኦስፔሻል ጋር በመሆን ነው የተሰራ። እዚህ አካባቢ የምናገኘው ኢትዮጵያ ወታደር ወይም ቡናማ ከለሩ ጦር ነው። እዛ አካባቢ ጎልድ ወርቃማ ከለር ደግሞ የጣሊያን ወታደር ለማሳየት የተሰራ ነው። በዚህ የኢትዮጵያ ወታደር እንዲሁም የኢትዮጵያ ጦር መሪዎች አፄ ምኒልክ ጨምሮ እቴጌ ጣይቱ ጀነራሎች እንዲሁም የኢትዮጵያ ወታደር አካባቢ ይገኛሉ። እዚህ አድዋ ተራራ ነው። አድዋ እዚህ ጋር እነኚህ ደግሞ በጣሊያን ኤርትራ በመግባት እንዲቾ የምትባል አካባቢ ይዟል ማለት ነው። በመጀመሪያ ጀነራል አልበርቶኒ በዛኛው ገብቶ እንደ ኪዳነ ምሕረት በሚባል አካባቢ ዋቅሹም ጋንጉል ጋር ጦርነት ተከፈተ ማለት ነው። ከዛኔ የጀነራል ዋቅሹም ጋንጉል ወታደር የጀነራል አልበርቶኒን ጦር በመምታት ወደ 100 የሚሆን የጣሊያን ወታደር መማረክ የቻሉበት ጊዜ ነው። እንዲሁም ጀነራል አልበርቶኒ እዛኔ ተማርኮ ነበረ። ሌላ የቀረ ወታደር ወደኋላ ሲሸሽ በስተመጨረሻ እዚህ ጋር የምናገኘው ጀነራል አሪሞንዲ፣ ጀነራል አልበርሞንዲ እና ጀነራል ጋሪሞንዲ መጥቶ ምንድት የምትባል አካባቢ ላይ ከፍተኛ ኃይል ይዞ በመምጣት ጦርነት ከፈቱ። ጣሊያኖች ሀገራችንን ለመጥቃት ነው የመጡት። ኢትዮጵያ ግን ሀገሩን ለመከላከል ነው፣ ጠላቱን ለመከላከል ነው ወደዛ ሄደ። ከዛ ምንድድ የምትባል አካባቢ በትግርኛ መንጨፍጨፍ ወይ ደግሞ መቆራረጥ ማለት ነው። ከዛ በኋላ ነው የተሰየመ። ብዙ ሰው ያለቀበት፣ ብዙ ወታደር የሞተ ምንድድ የምትባል አካባቢ ነው ማለት ነው። እዚህ አካባቢ እንግዲህ የሶስት የጣሊያን ጦር መሪዎች እንዲሁም የጦር ሰራዊት፣ ብዙ የጣሊያን ጦር ሰራዊት ምንድብ አካባቢ ላይ የተጎዱ ናቸው ማለት ነው። የጨበጣ ውጊያ ነበር፣ እጅ በእጅ በጩቤ በጦር የጨበጣ ውጊያ ነበረ። ከዛ ከኛ ደግሞ ከኢትዮጵያ ጀነራል ፊታውራሪ ገበየሁ የተሰዋ ቦታ ነው ማለት ነው። ምንድብ እሱ ብቻ ሳይሆን ጦርነቱ ከ5 ሰዓት እስከ 7 ሰዓት ነበረ። የ2 ሰዓት ጦርነት ነበረ። እጅ በእጅ ወይስ የጨበጣ ውጊያ የሚባለው ከ5 ሰዓት እስከ 7 ሰዓት ነበረ። ይሁን እንጂ 7 ሰዓት አካባቢ ሶስቱ የጣሊያን ጀነራሎች ከሞቱ በኋላ ሌሎች የጣሊያን ኃይል ወደ ኋላ ሸሹ ማለት ነው። ጀነራል ባራቴሪ ከኋላ ሆኖ እነኚህን የጣሊያን ወታደሮች ሲመራ ነበር በዋናነት። ይሁን እንጂ ወደኋላ ሲሸሹ ወደ 9 ሰዓት አካባቢ የቀረችውን ኃይል በማሰባሰብ 9 ሰዓት አካባቢ ድጋሚ ጦርነት ተከፈተ ማለት ነው። እዚህ ጋር ማናጋው የሚባል አካባቢ ጦርነት በድጋሚ ተከፈተ። ይሁን እንጂ በመጨረሻ 9 ሰዓት አካባቢ ወደ 3000 የሚሆን የጣሊያን ሰራዊት የማረክነው ጊዜ ነው። እንዲሁም የጣሊያን ሰራዊት ብቻ ሳይሆን ሽጉጥና የጦር መነጽር ነው ማለት ነው። እዚህ ዘመናዊ መነጽር የለውም። ሽጉጥም ዘመናዊ አይደለም። እሳቸው ይህንን ሽጉጥና የጦር መነጽር ተጠቅመው ጦሩን ሲመሩ ነበሩ ማለት ነው። የኢትዮጵያን ወታደር ሲመሩ ነበሩ። ይህ መድፍ በ1883 ጣሊያን ሀገር ነው የተሰራችው። በ1883 ተሰርታ በ1896 ደግሞ እዚህ ይዞ መጥቶ ኢትዮጵያ ለመውረር መጥቶ እዚሁ ጥሎ የሄዱበት ሁኔታ ነው። ጣሊያኖች ከተሸነፉ በኋላ እዛኔ የነበረ የጣሊያን መሪ ክሪስፒ በዚህ ክስተት ከስልጣን የተነሱበት ጊዜ ነው ማለት ነው። አባቶቻችን በድል ገቡ። የጣሊያን መንግስት ደግሞ ስልጣን ለቀቀ። የኛው ደግሞ መልክዓ ምድሩ ያንን አስቸጋሪ ቦታ፣ አስቸጋሪ ተራራዎች ለማሳየት የተሰራ ስራ ነው ማለት ነው። Generally ይሄኛው መልክዓ ምድሩን ለማሳየት የተሰራ ስራ ነው። ይህንን የሰራ የመከላከያ geospatial ነው። Normally የራሱ scale አለው፣ ራሱ ርቀት አለው። የኢትዮጵያ ወታደር እዚህ ጋር ነው፣ የጣሊያን ወታደር እዛ ጋር ነው። መካከላቸው 20 ኪሎ ሜትር ርቀት አለው እና መሀል መሀል 20 ኪሎ ሜትር ርቀት አለው። በስተመጨረሻ ጦርነቱ ያለቀበት ምንድብድብ የምትባል አካባቢ ነው ማለት ነው። ብዙ ሰው ያለቀ ምንድብድብ የምትባል አካባቢ ነው። ከኢትዮጵያ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ነው የተሰዋ። ከነሱ ግን ወደ ሶስት የሚሆኑ የጦር ወታደር ጦር አመራሪና እንዲሁም 3500 የሚሆን ወታደር የማረኩበት ቦታ ነው ማለት ነው። ይኸኛው የምናገኘው ጉዞ ነው። ጥቅምት 2 1886 በእኛ ጉዞ ተጀመረ። ከተለያየ ቦታ ኢትዮጵያ ሕዝብ ወጣ፣ ተገናኘ። እዚህ አካባቢ ወፍላ የሚባል አካባቢ፣ ወፍላ አካባቢ ብዙ ወታደርና ብዙ ሕዝብ የተገናኘ እዚህ አካባቢ ነው። ብዙ ብሎ ኢትዮጵያ ሕዝብ ተገናኝቶ ወፍላ ላይ ወደ ጦርነት የሄዱበት ጉዞ በዚህ መልክ እንደተሰራ ለማሳየት ነው። እዚህ ጋር የምናገኘው ማርች ወደ አድዋ ወይም ትመት ወደ አድዋ ብሎ እዚህ ጋር ነጋሪት ተመሰለ። ይሄ የጥበብ ስራ ነው። ሙሉ የጥበብ ስራ ነው። 30 ሜትር ነው። የጥበብ ስራ ነው። ጉዞ እዚህ ጋር ነጋሪት ተመታ፣ ሰው አለ። ይህ ትምህርቱን ለማሳየት ይሰራል። ትልቅ ትልቅ ሚና አላቸው። እንዲሁም 120,000 ወታደር ይህን በማዘጋጀት፣ ስንቅ በማዘጋጀት እያዘጋጁ ነው። 120,000 ወታደር እያመሙ ነበር ማለት ነው። ስንቅ ማዘጋጀት ብቻ አይደለም። ኢትዮጵያ ሕዝብ ከተለያየ ቦታ ሲመጣ ውሃ በማቅረብ ሲሸኙ ይገኛሉ ማለት ነው። እዚህ ጋር ደግሞ ጦርነቱ ቦታ ተገኝቶ በጎራዴ፣ በጩቤ፣ በጋሻ ወታደሮቹ ሲዋጉ የጦርነቱ ተዘጋጅቶ ማለት ነው። ጦርነቱ ላይ ተሳትፏል። እዚህ ጋር አባቶቻችን ልጆቻችን ተጎድቶ ወይ ደግሞ ሲታመሙ ሲቆሙ መድኃኒት ሲሰጡ ሲሰጡ ይታያል ማለት ነው። እዚህ ጋር የምናገኘው የተለያዩ መልክዓ የምናገኘው እዚህ ጋር የኢትዮጵያ ወታደር ውሃ ምንጭ እየጠጣ ነው። ይህ ምንጭ ቅድም ያልኩት እንደምታዩ የተሰራው ጣሊያኖች ሲጠቀሙበት የነበረ የውሃ ምንጭ በቀላሉ ጣሊያኖች ጠምቷቸው እዛ አካባቢ ስለሚችሉ ይህንን ምንጭ ዝጉ ብላ የጦር ስትራቴጂ ወይ የውጊያ ስትራቴጂ እየሰጠች ነው ማለት ነው። ስለዛ ሴቶች ትልቅ ትልቅ ሚና አላቸው። ለአድዋ ድል፣ ለአድዋ victory ትልቅ ሚና የሚሰራ ነገር ነበረ የተሰራ ጥበብ ስራ ነው። እዚህ ጋር የምናገኘው ደጀን ሀገር አስተዳደር ነው። ወደኋላ ቀርቶ ሀገር ሲያስተዳድር በነበሩ ሂደቶች ነበሩ ማለት ነው። ያኔ ወደ 120 ኢትዮጵያውያን ገብቷል። ይሁን እንጂ ወደኋላ ቀርቶ ማነው ሀገሩን ሲያስተዳድር የነበረው የሚለው ጥያቄ ይኖራችሁ። ይህንን ለመስራት ይህንን ደጀን ለማስቀጠል እዚህ ጋር በዚህ ደግሞ የምናገኘው አባቶቻችን ሲለብሱ የነበረ ልብስ ነው ማለት ነው። ያኛው እንግዲህ ብዙ የአፍሪካን ሀገሮች በቅኝ ግዛት እዛኔ colonize ተይዞ ነበር። የመጀመሪያ የአፍሪካን ሀገር ከመጀመሪያ ከአድዋ ድል፣ ከአድዋ victory በኋላ በ1957 ጋና ነፃ ወጣች ማለት ነው። Independence of Ghana ተካሄደ። እዚህ ጋር ኮንፈረንስ በ1958 ተካሄደ። ይህ of Africa ነው። በ1960ዎች Years of Africa ይባላል። ለምንድን ነው ወደ 17 የሚሆኑ የአፍሪካን ሀገሮች ከአድዋ ድል በኋላ ራሳቸውን በማስታወስ የተለያየ እንቅስቃሴ በማድረግ ነፃ የወጡበት ጊዜ ስለሆነ Years of Africa ይባላል። በ1963 AU፣ Organization ወይም African Unity ወይም African Union ተካሄደ። በ2002 አዲስ አበባ፣ የኢትዮጵያ አዲስ አበባ ሆኖ ተመሰረተ ማለት ነው። እንግዲህ ከአድዋ ድል በኋላ ምሁራኖች ምን አሉ? ስለ አድዋ ድል ምን ጻፉ የሚለው እዚህ ጋር በአማርኛ በእንግሊዝኛ ይገኛል። ማርከስ ጋርቬይ፣ Heroes፣ ዊንስተን ቸርችል፣ ኳሜ ንክሩማ፣ ጆሞ ኬንያታ፣ ጁልየስ ኔሬሬ፣ ኔልሰን ኔልሰን ማንዴላ ምን አሉ ስለ አድዋ የሚለው እዚህ ጋር በአማርኛ በእንግሊዝኛም ተጽፏል ማለት ነው። እንግዲህ የአድዋ ድል እንዲሁም ground የ children recreation የልጆች መጫወቻ አለ። በዛ መምጣት ትችላላችሁ።
ና ና።
ተፈጥሮ ነው በቃ።
ይሄ ምንም አይደለም። የሆነ ሰገነት ነው።